ሰላም ሰላም ኢትዮጵያውያን፣ ኤርትራውያን፣ ለሰው ልጅ ሰው መድኃኒት ነው አይደለም? አዎ። ይሄ ወንድማችን ኢትዮጵያዊ የመቀሌ ልጅ ነው። እኔ ትላንትና ቤተክርስቲያን ሄጄ ሳለው እዛ ቤተክርስቲያን ውስጥ ቅዳሴ ውስጥ ውስጡ ላይ አየሁት እና አይኑን ቁልጭ ቁልጭ ይላል ቅዳሴ ውስጥ ማለት ነው። እንዴ ልጅ ጠፍቶበት ነው ምንድን ነው ብዬ ሳየው አይደለም፣ ሰው እያየ ነው። ሰው ናፍቆት የቆየ ነው። እና እዚህ ጀርመን ሀገር ከሌላ ሀገር መጥቶ ጀርመን ሀገር reject አድርገውታል፣ ብዙ ጊዜ አድርገዋል። ከዛ ቤተክርስቲያን ቅዳሴ እንዳለቀ ወደ ጸበለ ጻድቅ ስንሄድ ዳቦ ስጡኝ ብሎ ዳቦ በላ፣ ሻይ ጠጣ፣ ቡና ጠጣ። የተባረከች ቤተክርስቲያን ነች። አቦ ቤተክርስቲያን ነበረና ከኛ ጋር ከህዝቡ ጋራ ቀላቅሎ ጸሎቱ አለቀ። ግን እኔ ይህን ሰው ሳየው ይሄ የተሸከመውን ነገር አይታችሁታል፣ የሚተኛበት ነው። እና አየሁትና ጸሎት ካለቀ ወዲህ ስንወጣ በትከሻው እንደዚህ ይዞ ጠረኑም ጥሩ አልነበረም። አይ ይሄ ሰው ጥሩ ኑሮ የሚኖር ልጅ አይደለም፣ የሆነ ነገር ሆኗል ወይ በረንዳ ነው የሚያድረው ብዬ ተጠራጠርኩ። ምክንያቱም የያዘው ብርድ ልብሶቹ በብዛት በረንዳ ላይ የሚያድሩ ሰዎች እንደዚህ ነው የሚይዙት። መቼም ቤተክርስቲያን ጤነኛ ቢሆን ቤት ቢኖረው እንደዚህ ይዞ አይመጣም። ከዛ እኔ ምህታችሁ ውስጤ የዋህ ነው አይችልምና እኔ ይሄ ሰው ዘሩ ምንድን ነው ብዬ አልጠየቅኩትም። ይኸው እመቤቴ ድንግል ማርያም ትፍረድብኝ። ግን ሀበሻ መሆኑን አየሁትና ኤርትራዊም ይሁን ትግራዋይም ይሁን ኢትዮጵያዊ ይሁን አማራ ይሁን I don't care፣ ግን ሀበሻ መሆኑን ያየሁት። ሀበሻ ስለሆነ ነው ወደኛ ወደ ቤተክርስቲያን ከኛ ጋር የተቀላቀለው ማለት ነው። እና ሰላም ሰላም፣ እስቲ አንዴ ላናግረህ አልኩትና ምን ሆነህ ነው ሳይክ ያው በረንዳ ላይ ነው መሰለኝ የምትተኛው አልኩት። አዎ በረንዳ ላይ ነው ማድረው። እንዴት ነህ? ምንድን ነው ችግሩ ስለው reject ተደርጌ ነው፣ case ኤ ተበላሽቶብኝ ነው፣ ከ system ውስጥ ወጥቼ ነው አለና አሳዘነኝ። በዛ ላይ ደግሞ አይምሮ ምንም እንትን አላለም፣ ደህና ነው። ትንሽ አንዳንድ ጊዜ ራሱን ያመዋል። እሱ ያው ውጭ እንኳን ውጭ አድረህ ቤትም ስታድር አይምሮ አንዳንዴ ጭንቀትም አለ ማለት ነው። ግን ጤነኛ ሰው ነው። ከዛ እኔ ደግሞ በጣም አሳዘነኝ የሀገሬ ልጆች። ከዛ ቦርሳዬ ላይ ሳንቲም ነው የነበረውና Sparkasse ወይ ያለ ወይ እዚህ አካባቢ ያልኩትና ለአንድ ቀን ብትሆነው ብዬ፣ ያው ለአንድ ቀንም ሳይሆን ለ2 ቀን ለ3 ቀን ብትሆነው ብዬ፣ አዎ Sparkasse አላለኝ። Sparkasse ሳንቲም አወጣውና የተወሰነ ሳንቲም ሰጠሁት። ለጊዜው ነው አላልኩት። አረ ይሄን ማን ሰጠኝ አለና ደስ ብሎ ተቀበለ። ከዛ train የምንጠብቅበት ጋራ ቆምንና እዛ train እየጠበቀ ነው ቁጭ ብሎ። አንድችም የተባረከች ልጅ አለች። እሷንም አገኘው። እንደውም አላቃትም። አየሹ አሳዝንም አልኳት። ሁሉም እያዩት ነው። ይገርማቸዋል። ግን የእኛ ሰው አትውደቁ። እግዚአብሔር ብዙ ሰው እያዩት ነው የሚያልፉት። ነግሬያቸው እንኳን ነው እንዴ ብለው ነው ልፍ የሚሉት ማለት ነው። ከዛች አንዷ ደግሞ የተባረከች አገኘውና ሂጂ ጠይቀው፣ ግድ የለሽም እግዚአብሔር እኮ አንዳንዴ እብድም ተመስሎ ይመጣል። እንደውም ለጠገበ ከማብላት ከመስጠት ለእንደዚህ ለወደቀ ጊዜ ለጣለው መስጠት ይሻላል አልኩና እሷም እግዚአብሔር ይስጣት የተባረከች። እንደውም እኮ እንትን የለውም ሞባይል የለውም አለች። ሞባይል የለውም አልኳት እና ትንሽ ሞባይልቱን ልግዛለት ወላ ነገ ይዤለት ልምጣ ልጠይቀውና ፈቃደኛ ነው ወይ አለች። ጠየቀች። አዎ ፈቃደኛ ነው። የት ነው የምታድረው? ዲሰንድሮፍ በረንዳ እንትኑ Bahnhof ኡ ላይ በዛኛው በር ማለት ነው፣ በሩ ላይ ነው የሚተኛው። እና በጣም ያሳዝናል። አሳዘነኝ እግዚአብሔር። እኔ እንደዚህ ለመጀመሪያ ጊዜ ነው ያጋጠመኝ እዚህ በምኖርበት ነው እዛ ቤተክርስቲያን ማለት ነው። ያው አንዳንዴ ህይወት ለሁሉም አንድ አይደለም። ትወድቃለህ፣ ትነሳለህ። ያ ከ system ከወጣህ ደግሞ ማንም የሚሰጥህ ነገር የለም። ያለህ እድል በረንዳ ማደር ነው። እና በቃ የመቀሌ ልጅ ነኝ አለኝ። እስቲ የመቀሌ ልጆች የምታውቁት ካላችሁ እኛ ዛሬ ይኸው ሞባይሉ ተገዝቶ ሰጥተነዋል። ሞባይሉን ገዝተን ያው ለሰው መገናኛ እንዲሆነው ማለት ነው። ቁጥሩም አለኝ እኔ ጋራ። እኔ ደግሞ በቀላሉ ምተው አይደለም። ሄጄ ልብስ ይዤለት እሄዳለሁ። ምግብ ገዝቼ ሰራርቼለት የተወሰነ ነገር ነገ እሄዳለሁ እና የመቀሌ ልጆች የምታውቁት ከሆነ፣ ቤተሰብ የምታውቁት ከሆነ፣ የመቀሌ ልጅን ባትሆኑም የኢትዮጵያውያን ኤርትራውያንም ብትረዱት ለእናንተ ጽድቅ ታገኙበታላችሁ። እግዚአብሔር ዘር የለውም አይደለ? መልካም ነገር ለማድረግ ማለት። ግን እኔ የመቀሌ ልጅ ያልኩት የመቀሌ ልጆች የምታውቁት ከሆነ፣ ለምን መልኩ አልጠፋም። ይሄ ሰው ደህና ነው ያለው። አሁን መነሳት የሚችል፣ እኔ መነሳት ፈልጋለሁ፣ መቀየር ፈልጋለሁ፣ system ውስጥ ሰው አግዞኝ እንድገባ ፈልጋለሁ ብሎ የሚያግዘው ሰው ይፈልጋል። ስለዚህ ለዚህ ሰው ለማንሳት ደግሞ አንድ ሰው ሁለት ሰው ሳይሆን ሁሉ በህብረት ሲሆን ደስ ይላል እና የምታውቁትም ሰዎች family ም ከተገኛችሁ ደስ ይላል። እና እስቲ የምታውቁ የትግራይ ልጆች ካላችሁ ያው ወንድማችን ነው። ለመርዳት ደግሞ የትግራይ ልጅ ብቻ ሳይሆን ማንኛውም የሰው ልጅ የሆነ ሰብአዊነት Menschlichkeit የሚሰማ ሁሉ ሊረዳው ይችላል። እኔ ይሄ ሰው ያው ያለኝን አቅም እዚህ ሌላው እንደሚያደርገው አድርጌያለሁ። እዚህ እርዳታ ላይ የምትሰሩ ደግሞ አላችሁ ብዙዎች፣ እነ መማር፣ እነ ዩኒማኛ፣ እነ መሲ ብርጅስቶን፣ ኩሊያ የተለያያችሁ ማለት ነው። አግዙት። በህብረት ሲሆን እንተጋገዛለን። Social media ላይ አውጡት። ቪዲዮንም ከፈለጋችሁ ሰጣችኋለሁ። ቁጥሩንም የእሱን እንድታገኙት ከፈለጋችሁ ሰጣችኋለሁ፣ ራሱን ማለት ነው። እና እንተባበር ልላችሁ ነው። 50 ሎሚ ለአንድ ሰው ሸክሙ ነው ይባላል እና ለ50 ሰው ይቀላል በማለት ነው። እና እስቲ እዩት። የምታውቁ ሰዎች ካላችሁ በውስጥ አናግሩኝ፣ hi በሉኝ። የምታውቁ ሰዎች ካላችሁ፣ ዘመድ እንዴ እህትም ወንድም ካላችሁ hi በሉት። ለሰው ልጅ ሰው መድኃኒቱ ነው።